ለህፃን ሄቨን የሚያልቅ ድምፅ የሚደክም ጉልበት የለኝም። ፍትህ ለሄቨን።
ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን።
ፍትህ ለሚጣ።
ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን።
ፍትህ ለሄቨን፣ ለዚች ምስኪን ህጻን ልጅ።
ፍትህ ለሄቨን፣ ፍትህ ለሄቨን። በቃ።
ህፃን እናት ፍትህ ማግኘት አለባት። ፍትህ ለሄቨን።
ፍትህ ለሄቨን፣ ፍትህ ለመላው ኢትዮጵያ ሴቶች።
መርማሪ ወይ ጠበቃ ወይ አቃቤ ሕግ፣ በአጠቃላይ የፍትህ ጉዳይ ላይ የሚሰራ ወዳጅ ወይም ዘመድ ካላችሁ ወይም ደግሞ እናንተ ራሳችሁ በዚህ ጉዳይ ላይ የምትሰሩ፣ በዚህ ስራ ላይ የተሰማራችሁ ሰዎች ከሆናችሁ የሄቨን ጉዳይ ብቻውን የተነጠለ ወንጀል እንዳልሆነ ትረዳላችሁ። የሄቨን እናት ዛቻን፣ ማስፈራሪያን፣ ጉዳትን ተቋቁማ ይህንን ጉዳይ አጋለጠችው እንጂ እንደዚህ የሆነ ተመሳሳይ ወንጀል ተፈጽሞባቸው በየቤቱ ሲያለቅሱ የሚኖሩ እናቶች እጅግ በጣም ብዙ ናቸው። እንደዚህ አይነት ወንጀሎች ብዙ ጊዜ የማይጋለጡበት ምክንያት ወንጀለኛው ወይም ደግሞ የወንጀለኛው ቤተሰብ እነዚህን ተበዳዮች በማስፈራራት፣ በመደብደብ፣ በማፈናቀል ዝም ስለሚያስብላቸው ነው። ከዛ ተበዳይ ይህን ሁሉ ተቋቁሞ ዝም አልልም ብሎ ሕግ ቦታ ሲሄድ ደግሞ ወንጀለኛው እነዚህን የፍትህ አካላትን በጉቦ ወይም ደግሞ በዝምድና ይደልልና ተበዳዮችን ከዛ ቦታ እንዲባረሩ ያደርጋል። ተበዳይ ምንም ፍትህ ሳያገኝ ይቀራል። ከፍትህ ይልቅ ደግሞ ስምና ክብር የሚበልጥበት ማህበረሰብ አካባቢ ስትኖሩ እንደዚህ አይነት ጉዳዮች ወደ ውጭ አይወጡ፣ ይገፋሉ ወደ ውስጥ። የ32 ዓመት ወንድሟ የ4 ዓመት ህፃን ልጅ ደፍሮ ታስሮ ማንም ሳይሰማ ወንድሜን ለማስፈታት ስንት ብር ልክፈላችሁ እያለች የምትደራደር ሴት case ም ሰምቻለሁ። Death penalty ወይም ደግሞ የሞት ፍርድ ኢሰብአዊ የሆነ የወንጀለኛ መቅጫ ነው ተብሎ ስለሚታሰብ በብዙ ሀገራት የሞት ፍርድ እየቀረ ነው። ግን ኢሰብአዊ የሆነ ወንጀል የሚፈጽምን ሰውስ ምን እናርገው? እንደዚህ አይነት ቀፋፊ፣ እንደዚህ አይነት ዘግናኝ ወንጀልን ለፈጸመ ሰው 25 ዓመት መስጠት ጆሮውን ቆንጥጦ ከመላክ በምንም አይተናነስም። 25 ዓመት የሚገባቸው እንደውም ተባባሪዎቹ ናቸው። Social media ላይ መባል አለበት የምትሉትን ነገር ሁሉ ብላችኋል። ፍትህ የሚገኘው ግን ይህንን ትብብር መሬት ላይ ማውረድ ስንችል ብቻ ነው። የህፃናትና የሴቶች መጠቃት ሁሌም እንደዚህ ይዘግንናችሁ። ደፋሪና አጥቂን አጋልጡ፣ ለህግ አቅርቡ። ተባባሪ የሚባሉትንም እንደዛ። ያኔ እንደ ሄቨን አይነት ተመሳሳይ case ኦችን መጋለጥ
ድምጻችን ይደመጥ። የክልል ፍርድ ቤት ለፌዴራል ፍርድ ቤት ያስረክብ። የፌዴራል ፍርድ ቤት።